ጎርፍና ግፍ። ሰሚ ካጡ የሶማሌ ተረቶች አንዱ እንዲህ ይላል። አንድ ሰው የጠፋች የአካባቢውን ግመል ፍለጋ ጫካ ይገባል። ከብዙ ፍለጋ በኋላ ያችን ግመል አግኝቶ ከተማ ገባና ግመሏን ለባለቤቱ ሳይመልስ ሐሳቡን ቀይሮ ራሱ ያልባትና ይጋልባት ጀመር። ግመሏን ከአውሬ ለማዳን ጫካ ገብቶ የነበረው ሰውዬ እሱ ራሱ ግመሏን መውሰዱ ብዙዎችን አስገረማቸው። ትንሽ ቆየና ከዚያች ከአንዷ ግመል ወተት እያለበ በግመሏ ላይ ተቀምጦ እየዞረ ለአካባቢው ሰው ወተት መሸጥ ጀመረ። ነገር ግን የግመሏ ወተት በአንድ ጊዜ ሀብታም ሊያደርገው አልቻለምና ሌላ ነገር አሰበ። በወተቱ ውስጥ ውሃ እየጨመረ ቀላቅሎ መሸጥ። ሰውም ምነው የሰውየው አመሉም ወተቱም ተቀየረሳ እያለ ዝም ብሎ ይገዛ ጀመር። ሰውየውም በግመል ወተቱ ላይ ውሃን እያበዛው የግመሉን ቁጥር እየጨመረ ሄደ። እየቆየም በግመልና በግመል ወተት ከሚታወቁት የሀገሩ ነጋዴዎች በላይ እኔ ነኝ ያለ ቢጠሩት የማይሰማ ሀብታም ሆነ። የአካባቢው ሰዎችም ይሄ ሰው ትላንት ምንም አልነበረውም፣ የጠፋ ግመል ሊፈልግ ጫካ ገባ፣ ተመልሶ መጣ፣ ከተማ ገባ፣ በአንድ ጊዜ ተመነደገ እያሉ ይገረሙ ነበር። ወተት ብቻ ተሸጦ እንዴት በ2 ዓመት 300 ግመል ሊገዛ ቻለ የሚለው የሕዝቡ ሁሉ ወሬ ሆነ። ሰውየው ግን ምንም አልመሰለው። በወተቱ ውስጥ ውሃውን እየጨመረ ቀጠለ። እንዲያውም እበላባይ ቱልቱላዎችን ቀጠረና የእሱን ወተት ሰው ጠጥቶት የማያውቅ መሆኑን እንዲለፍፉ አደረገ። አንዳንድ ጊዜ እንዲያውም ወተቱን ለመልኩ ብቻ ይጨምርበትና የቀረውን ውሃ ያደርገው ነበር። እረ ሕዝቡ እያማረረ ነው። በአንድ በኩል በድንገት ተነስተ ከተማ ገብተ ቢጠሩ የማትሰማ ሀብታም ሆንክ። ይህንን ስንታገስ ደግሞ ወተቱን ቀንሰ ውሃውን እያበዛ መሸጥ ጀመርክ ሲሉት፣ ተውት ባካችሁ፣ ለመሆኑ የኔን ወተት ከመግዛት ውጪ ሕዝቡ ምን አማራጭ አለው ይል ነበር። በወተት ውስጥ የሚጨምረው ውሃም እየበዛ ግመሎቹም እየበዙ ሄዱ። ግመሎቹም ሀገሩን ሞሉት። የሚያድሩበትና የሚግጡበት ልዩ የከተማ መሬት ተሰጣቸው። ወንዝ ዳር የሚገኝ ለም መሬት። አንድ ቀን ሸበሌ ወንዝ አጠገብ ግመሎቹን አሰማርቶ እሱ አንድ ዛፍ ጥላ ስር ሻሂ ከልጁ ጋር ይጠጣ ነበር። በዚህ መሃል ከደጋ የዘነበ ዝናብ ወንዙን ሞላውና በግራ በቀኝ ተሰማርተው የነበሩትን ግመሎች ጠራርጎ ወሰዳቸው። የጎርፉን ድምፅ ሰምተው አባትና ልጅ ከጥሻው ሲወጡ ግመሎቻቸው ሁሉም ተወስደዋል። እሪታውን ሰምተው የተሰባሰቡ የሀገሩ ሰዎችም በአግራሞት የሆነውን ነገር ይመለከቱ ነበር። አየህ አሉት አንድ አዛውንት፣ ያ በወተቱ ላይ የጨመርክ የሸጥከው ውሃ ተጠራቅሞ ተጠራቅሞ ጎርፍ ሆኖ ግመሎቹን ወሰዳቸው። ግፍ እንደዚህ ነው። ሲሰራ ቀላል ይመስላል፣ የተጠራቀመ ዕለት ግን ጎርፍ ሆኖ ይወስዳል። ተው ብንልህ አልሰማ ብለህ ነበር። አንተ በግፍ ግመል ስትሰበስብ የግፉ ውሃ ሌላ ቦታ እየተሰበሰበ መሆኑን ረስተኸዋል። ቀን ጠብቆ ግን ይኸው ጎርፍ ሆኖ መጣ አሉት። ግፍና ጎርፍ። ከዳንኤል ክብረት የሚከራዩ አማትና ሌሎችም ከተካተቱበት መጽሐፍ ላይ የተወሰደ።